የተወደዳችሁ አድማጭ ተመልካቾቻችን፣ የጌታ ጸጋና ሰላም ይብዛላችሁ። ከእግዚአብሔር ቃል ኤፌሶን ምዕራፍ 4 ላይ የሚገኘውን ክፍል አነባለሁ። ስለ ቅዱሳን ኅብረት፣ ስለ አማኞች አንድነት የእግዚአብሔርን ቃል እንማራለን። እግዚአብሔር አባት ሆይ፣ ስለዚህ ጊዜ እናመሰግንሃለን። እኛ ልጆችህ አንተ ባስቀመጥከን ስፍራ ሁሉ ዘላለማዊ በሆነው ኅብረትህ እንድንኖር ተጠርተናል። ስለዚህ አስደናቂ ጥሪህ እናመሰግንሃለን። በተጠራንበት መጠራት እንደሚገባ መኖር እንድንችል የቃልህን ስርዓት እንድታስተምረን አባት ሆይ እንጸልያለን። በውድ ልጅህ በመድኃኒታችንና በጌታችን በኢየሱስ ክርስቶስ ስም አሜን። ኤፌሶን ምዕራፍ 4 ከቁጥር 1 ጀምሮ እንዲህ ይላል። እንግዲህ በጌታ እስር የሆንሁ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይለናል የጌታ ቃል። ተጠርተናል። በተጠራንበት መጠራት እንደሚገባ እንድንመላለስ፣ የቅዱሳንን የመንፈስ ኅብረት የመንፈስ አንድነት በመጠበቅ እንድንመላለስ የእግዚአብሔር ቃል ይመክረናል። ከመጠራታችን በፊት በነበርንበት ሰፈር እና መንደር የምንኖርበት የኑሮ ስርዓት ሌላ ነበር። አሁን ደግሞ ከጨለማ ወደሚደነቅ ብርሃኑ ተጠርተን ከመጣን በኋላ በብርሃን መንግስት፣ በእግዚአብሔር ቤት፣ በቅዱሳን ኅብረት ውስጥ እንዴት መመላለስ እንዳለብን፣ ለጥሪያችን የሚመጥን ኑሮ እንዴት መኖር እንዳለብን ነው በዚህ ትምህርት ውስጥ አብረን የምንመለከተው። የክርስቲያኖች ወይም የቅዱሳን የመንፈስ አንድነት፣ የመንፈስ ኅብረት። የእግዚአብሔር ቃል ገና ቤተ ክርስቲያን ከመጀመሯ የሐዋርያት ሥራ ምዕራፍ 2 ላይ እንደምናነበው በሐዋርያትም ትምህርትና በኅብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር ይላል። ይተጉ ነበር ማለት ጥረት ያደርጉ ነበረ፣ ይታገሉ ነበረ። ኅብረትን የማይወድ ጠላት ስላለ ከጠላት በመታደግ ኅብረትን ለመጠበቅ ይተጉ ነበር። ገና ከቤተ ክርስቲያን ጅምር ጀምሮ ኅብረት በትጋት ይጠበቅ ነበር። የቅዱሳን ኅብረት የሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ እንደምናነበው የመንፈስን አንድነት ለመጠበቅ ትጉ። የመንፈስ ኅብረት፣ የቅዱሳን የመንፈስ ኅብረት የሚጠበቅ ብርቱ መንፈሳዊ ኃላፊነት እንደሆነ እንመለከታለን። የአዲስ ኪዳን ኅብረት በባህሪው ለሌሎች ማካፈልንና መስዋዕትነትንም መክፈልን ይጠይቃል። አንደኛ ሮሜ ምዕራፍ 15 ቁጥር 1 እስከ 3 እንደምናነበው መጽሐፍ ቅዱሳችን ውስጥ እንዲህ ይላል። እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንንም ደስ እንዳናሰኝ ይገባናል። እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀራችንን ደስ እናሰኝ፣ ክርስቶስ ራሱን ደስ አላሰኘምና። ኅብረት ሲጠበቅ፣ የቅዱሳን የክርስቲያኖች የቤተ ክርስቲያን ኅብረት ሲጠበቅ ራስን ደስ በማሰኘት ሳይሆን ሌሎችን ደስ በማሰኘት ነው። እያንዳንዱ ባልንጀራው ከራሱ ይልቅ እንዲጠቅም በትሕትና ይቁጠር ተብሎ እንደተጻፈው ፊልጵስዩስ 2 ላይ ጌታ ኢየሱስ ክርስቶስ ነው የኅብረት አጠባበቅ መሰረቱም ምሳሌው። ጌታ ኢየሱስ ክርስቶስ ራሱን ደስ አላሰኘም። የእኛን ኅብረት ለመመስረት፣ የእኛን ኅብረት ለማደራጀት፣ የቅዱሳንን የመንፈስ አንድነት ለመመስረት ስል ራሱን ደስ አላሰኘም። እስከ መስቀል ሞት ድረስ መስዋዕት አድርጎ ራሱን እንደሰጠ እናውቃለን። የአማኞች ኅብረት ይጠበቃል እንጂ አይመሰረትም። የአማኞች ኅብረት በክርስቶስ መስቀል ሥራ አንድ ጊዜ ተመስርተዋል። ከዛሬ 2000 ዓመት በፊት ያኔ የተመሰረተው ኅብረት እስካሁንም ድረስ አለ። በአካባቢም በዓለም አቀፍ ደረጃ local ም global ም፣ በማህበረ ምዕመናን ወይም በአጥቢያ ቤተክርስቲያን ደረጃም በዓለም አቀፍ ቤተክርስቲያን ደረጃም ይህ ኅብረት ተመስርቷል። ይጠበቃል እንጂ ዳግመኛ አይመሰረትም። የመንፈስን ኅብረት እንድንጠብቅ ግን አደራ ተብለናል። ቀደም ሲል በተነበበው ኤፌሶን ምዕራፍ 4 ቁጥር 3 ላይ በሰላም ማሰሪያም የመንፈስን አንድነት ለመጠበቅ ትጉ ተብለናል። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ክርስቲያኖች ወይም የእግዚአብሔር ልጆች በክርስቶስ ሞትና ትንሣኤ የተመሰረተውን የቅዱሳን ኅብረት እንዳይጎዳ በጥንቃቄ የመጠበቅ ኃላፊነት አለባቸው። መስርቱ አልተባልንም፣ ጠብቁ ግን ተብለናል። የቅዱሳን መንፈሳዊ አንድነት ይጠበቃል እንጂ አይመሰረትም። ምክንያቱም በክርስቶስ ሞትና ትንሣኤ አንድ ጊዜ ህብረቱ ተመስርቷል። የመመስረት ሳይሆን የመጠበቅ ኃላፊነት አለብን። እያንዳንዱ አማኝ ይህ ህብረት እንዲፋፋ የበኩሉን ማዋጮ ማዋጣት ይጠበቅበታል ማለት ነው። የመንፈስ አንድነት የቅዱሳን ህብረት እንዲፋፋ የቅዱሳን ተግባቦት ስርዓት መጠናከር አለበት ማለት ነው። ምክንያቱም መጽሐፍ ቅዱሳችን ውስጥ በተለያየ ክፍል በተለይም ኤፌሶን ምዕራፍ 4 ላይ እንደምናነበው ቅዱሳንን ከሚለያዩ ነገሮች ይልቅ አንድ የሚያደርጉን ነገሮች ይበዛሉ። ለምሳሌ በዚሁ በኤፌሶን ምዕራፍ 4 ላይ ከቁጥር 5 ጀምረን ብንመለከት ከቁጥር 4 በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ይለናል። እዚህ ጋር አንድ የሚያደርጉ አስደናቂ መንፈሳዊ እውነቶች አሉ። የመጀመሪያው በአንድ ተስፋ ተጠርተናል። የጠራን ያዳነን በቅዱስም መጠራር የጠራን እግዚአብሔር ነው። አንድ ጥሪ ነው ያለን። የተጠራንበት ተስፋ አለ። በመጠራታችሁ በአንድ ተስፋ እንደተጠራችሁ ይላል። ያ ተስፋ የተባረከው ተስፋችን የቤተ ክርስቲያን መነጠቅ ነው። ቅዱሳን ሁሉ የተጠሩበት ክብር አለ። የክብር ተስፋ እግዚአብሔር ወደዛ ክብር ጠርቶናል። የተባረከው ተስፋችን የክርስቶስ ኢየሱስ የጌታችን ክብር መገለጥና እኛም በዚያን ጊዜ አብረን አንድ ላይ የክርስቶስ ቤተክርስቲያን መነጠቅ እንደሚጠብቀን መጽሐፍ ቅዱስ ይነግረናል በተለያየ ስፍራ። በክርስቶስ አምነው ለዳኑት አማኞች በሙሉ ለእውነተኛ ክርስቲያኖች በሙሉ ክብር ይጠብቃቸዋል። 7 የክብር ተስፋዎች አሉ። የመጀመሪያው መነጠቅ ነው። ቀጥሎ ያለው ወደ ሰማያዊ አባታችን ቤት መወሰድ ነው። ዮሐንስ ወንጌል ምዕራፍ 14 ላይ እንደምናነበው። ከዚያም ሶስተኛው በክርስቶስ ፍርድ ወንበር ፊት መቆም ነው። እንደ ድካማችን እንደ ትጋታችን መጠን ብድራታችንን አክሊል ሽልማታችንን የምንቀበልበት የክርስቶስ ፍርድ ወንበር ፊት ይጠብቀናል። የስራችን ግምገማ ጊዜ ማለት ነው። አራተኛው የሚጠብቀን የክብር ተስፋ የበጉ ሰርግ ነው። መጽሐፍ ቅዱስ በተለያየ ክፍል በተለይም ራእይ ምዕራፍ 19 ላይ እንደምናነበው የበጉ ሰርግ ስለደረሰ ሚስቱም ራስዋን ስላዘጋጀች ደስ ይበለን ሐሴት የምናድርግ ተብሎ እንደተጻፈው በክርስቶስ ኢየሱስ የበጉ ሰርግ ላይ ቤተክርስቲያንና ክርስቶስ ጋብቻ የሚፈጽሙበት ግሩምና ድንቅ የሆነ ተስፋ አለን። እዛ ላይ ሁላችንም አንድ ላይ እንገኛለን። አራተኛው እሱ ነው። አምስተኛው የክብር ተስፋ እውነተኛ አማኞችን በሙሉ የሚመለከት ከክርስቶስ ጋር በድል አድራጊነት ከሰማይ ወደ ምድር መመለስ ነው። ራእይ 19 ላይ እንደምናነበው ጌታ ኢየሱስ ክርስቶስ ጠላቶቹን በሙሉ ሊበቀልና የእግሩ መረገጫ ሊያደርግ ሲመለስ አብረን በክብር በድል አድራጊነት ከሰማይ እንመለሳለን። ስድስተኛው የሺህ ዓመት መንግስት ከክርስቶስ ጋር በምድር ላይ እንድንኖርና እንድንነግስ ተጠርተናል። የመንግስቱ ወራሾች ስለሆንን ከክርስቶስ ጋር እንኖራለን። ለ1000 ዓመት መንግስት በምድር ላይ እንነግሳለን። ሰባተኛውና የመጨረሻው የክብር ተስፋ ለቅዱሳን በሙሉ የተሰጠው ተስፋ የዘላለም መንግስት ነው። ልጆች ከሆንን ወራሾች ደግሞ ነን። የእግዚአብሔር ልጆች በእርግጥ ከሆንን ዳግመኛ ተወልደን ከሆነ ስለዚህ የእግዚአብሔርን መንግስት እንወርሳለን። ልጆች ከሆንን ወራሾች ደግሞ ነን ተብሎ እንደተጻፈው በተለያየ ክፍል ሮሜ ምዕራፍ 8:17 ላይ እነዚህ ሰባት የክብር ተስፋዎች እውነተኛ አማኞችን በሙሉ ስለሚጠብቁን እኩል የምንወርሰው የክብር ተስፋ ስለሆነ በዚህ ምክንያት የመንፈስን አንድነት በዚህ ህይወት በዚህ ምድር እያለን እንድንጠብቅ አደራ ተብለናል። ሁለተኛው አንድ የሚያደርገን ነገር አሁን ካየነው ተስፋ በመቀጠል አንድ አካል አለን። ያ አካል የክርስቶስ አካል ነው። የክርስቶስ አካል አንድ ነው። የአካሉ ራስ ኢየሱስ ክርስቶስ ነው። የተለያየ አካል የለውም። ክርስቶስ አንድ አካል አለው። በአጥቢያ ወይም በማህበረ ምዕመናን ደረጃ ይሁን በዓለም አቀፍ ደረጃ ያለችው ቤተክርስቲያን አንድ የክርስቶስ አካል ነች። ሁላችንም የዚህ አካል ብልቶች ነን። የአካል ብልቶች ይግባባሉ፣ ይተባበራሉ፣ ይረዳዳሉ እንጂ አይነጣጠሉም፣ አይጋጩም። ከገዛ ሰውነታችን ከአካል ክፍሎቻችን እንደምናስተውለው ሁል ጊዜ በፍጹም ህብረትና ፍቅር መረዳዳት ነው የሚኖሩት። እኛም የክርስቶስ የአካሉ ብልቶች እንደሆንን በመግባባትና የመንፈስን ህብረት በመጠበቅ እንድንኖር አደራ ተብለናል። ሌላው አንድ የሚያደርገን አስደናቂ መንፈሳዊ እውነት አለ። አንድ መንፈስ አለ። ይህ መንፈስ የተባለው መንፈስ ቅዱስ ነው። መንፈስ ቅዱስ የሌለው ሰው ክርስቲያን ተብሎ ሊጠራ ቢችልም እንኳን የእግዚአብሔር ልጅ አይደለም፣ የክርስቶስ ወገን አይደለም ተብሎ ተጽፏል። የክርስቶስ ወገን የሌለው ከሆነ ይኸው የእርሱ ወገን አይደለም ይላል መጽሐፍ ቅዱስ ሮሜ 8:9 ላይ። ስለዚህ የክርስቶስ መንፈስ ያለን ሁላችንም የመንፈስን አንድነት መጠበቅ ኃላፊነት አለብን። አንድ ጌታ አለን። አሁንም ሌላው አንድ የሚያደርገን እውነት አንድ ጌታ ኢየሱስ ክርስቶስ አለን። የሁላችንም ጌታ፣ የዓለም ሁሉ ጌታ ኢየሱስ ክርስቶስ አንድ ነው። በኢየሱስ ክርስቶስ ጌትነት ምክንያት የመንፈስን ኅብረት እንጠብቃለን። አንድ ሃይማኖት፣ አንድ እምነት፣ በክርስቶስ አምነን ድነናል። ጸጋው በእምነት አድኖናል። ስለዚህ ይህ እምነት አንድ ነው፣ ብዙ አይደለም። አንድ ጥምቀትም አለን ይላል መጽሐፍ ቅዱስ። በአብ በወልድና በመንፈስ ቅዱስ ስም ተጠምቀን የእግዚአብሔር ልጆች የሆንን ሁላችንም ይህ እውነት አንድ ያደርገናል። ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። እግዚአብሔር አባታችን አንድ ነው አባታችን። በዚህ እውነት የተያዝን የታቀፍን ሁላችንም ይህንን እውነት መሰረት በማድረግ ከሚለያዩን ነገሮች ይልቅ አንድ የሚያደርጉን ነገሮች ብዙ ስለሆኑ የመንፈስን አንድነት በዚህ ምክንያት ለመጠበቅ እንተጋለን ማለት ነው። የመንፈስ አንድነት እንዴት ይጠበቃል ታዲያ? እንዴት ይጠበቅ የመንፈስ አንድነት? መንፈሳዊ ፍሬ በማፍራትና በመለማመድ ነው። መንፈሳዊ ፍሬን በማፍራት፣ እነዚህ ፍሬዎች በዚሁ በኤፌሶን 4 ላይ ተጠቅሰዋል። ትሕትና፣ የዋህነት፣ ትዕግስት እንዲሁም ደግሞ እርስ በርስ በፍቅር መታገስ። ፍቅር፣ ትሕትና፣ የዋህነትና ትዕግስት የመንፈስ ፍሬዎች ናቸው። እነዚህ መንፈሳዊ ህብረታችንን የሚጠብቁ ሙጫዎች ናቸው። እነዚህን ፍሬዎች ማፍራት ከእያንዳንዱ እውነተኛ አማኝ ይጠበቃል። እነዚህ ፍሬዎች ሲጠፉ ወይንም ሳይገኙ ሲቀሩ ነው የመንፈስ አንድነት ሊናጋና ሊበላሽ የሚችለው። አንድ የሚያደርጉንን ጭብጦች በማስቀደም ቅድም ያየናቸው አንድ አባት፣ አንድ ጌታ፣ አንድ መንፈስ፣ አንድ አባት፣ አንድ ተስፋ፣ አንድ እምነት አለን። እነዚህን አንድ የሚያደርጉንን መሰረታዊ ነገሮች በማስቀደም የመንፈስን አንድነት እንጠብቃለን። ሌላው በተሰጠን ጸጋ መሰረት ስናገለግል የመንፈሳችን አንድነት ይጠበቃል። እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን ተብሎ ተጽፏል ኤፌሶን 4:7። እውነተኛ አማኝ ሁሉ በክርስቶስ አምኖ የዳነና የእግዚአብሔር ልጅ የሆነ ሰው በሙሉ የመንፈሳዊ ስጦታ የአገልግሎት ጸጋ አለው። አንድ ወይም ከአንድ በላይ የጸጋ ስጦታ ከክርስቶስ ተቀብለናል። በዚያው ጸጋ መሰረት እንድናገለግል ቃሉ ይመክረናል። የተሰጠንን ጸጋ ስጦታ የአገልግሎት ጸጋ ማስተዋልና መረዳት በዛው ጸጋ ማገልገል ሲያቅተን ህብረታችን ይናጋል። ሌላው ሁል ጊዜ ወደ ክርስቶስ ማደግ የመንፈስን ህብረት ለመጠበቅ ይረዳናል። ወደ ክርስቶስ እንደግ ይላል በዚሁ በኤፌሶን 4 ምዕራፍ 4 ቁጥር 15 ላይ ሕፃናት መሆን ወደፊት አይገባንም፣ ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። በእውነት የሚያድግ አማኝ ህብረትን እንጂ መለያየትን ወይም ጭቅጭቅን አይወድም። ጭቅጭቅ፣ የቅዱሳንን ህብረት የሚጎዳ ነገር ማድረግ የአለማደግ ምልክት ነው። የሚያድግ ሰው የህብረትን መጠናከር እንጂ የህብረትን ጉዳት በእርግጥ አይፈልግም ማለት ይቻላል። ሌላው በመንፈሳዊ ታድሶ ውስጥ በመኖር የቅዱሳን የመንፈስ ህብረት ይጠበቃል። ሁልጊዜም ታድሶ አስፈላጊ ነገር ነው። ታድሶ የማያስፈልገው አማኝ የለም። አእምሯችን በተለያየ ነገር ሊቆሽሽ ሊበከል ስለሚችል መታጠብ አለበት። የገዛነው ዋጋ ከፍለን በውድ ዋጋ የገዛነው ልብሳችን መቆሸሹ አይቀርም። በቆሸሸ ቁጥር እናጥባለን እንጂ አንጥለውም ልብሳችንን። አእምሯችንም እንደዚሁ ይቆሽሻል። በዚህ ዓለም እያለን በተለያየ ኃጢአት ምክንያት ሲቆሽሽ በክርስቶስ ደም እንድነጻ በመንፈስ ቅዱስ እንዲቀደስና እንዲታደስ እናደርጋለን እንጂ በዛው እንደቆሸሸ እንዲቀር አናደርግም። ስለዚህ ሁላችንም በመንፈሳዊ ታድሶ ውስጥ አለን ማለት ነው። በዚሁ በኤፌሶን ምዕራፍ 4 ቁጥር 24 ላይ በአእምሯችሁም መንፈስ ታደሱ። ታደሱ የሚለው ቃል ሁሉንም አማኞች ይመለከታል። በታድሶ ውስጥ ስንኖር፣ ሁል ጊዜ ስንታደስ፣ ወደ ክርስቶስ ስናድግ የመንፈስ ኅብረት ይጠበቃል። ሰሚዎችን በሚያንጽ ከውሸት በጸዳ ጤናማ ቃል እውነትን ስንነጋገር አሁንም ኅብረታችን ይጠበቃል። ውሸትን አስወግዳችሁ እውነትን ተነጋገሩ ተብሎ እንደተጻፈው ንግግራችን ከውሸት የጸዳ፣ በእግዚአብሔር ቃል እውነት አርነት የወጣ፣ ሰሚዎችን የሚያንጽ፣ መንፈስ ቅዱስንም ከማሳዘን የተቆጠበ ንግግር ሊሆን ይገባል። በዚያን ጊዜ የመንፈሳችን አንድነት ይጠበቃል ማለት ነው። የአማኞች ኅብረት ዋነኛው ማዕከል የክርስቶስ መስቀልና ደሙ ነው። መጽሐፍ ቅዱስ ኤፌሶን ምዕራፍ 2 ላይ እንደምነግረን በደሙ በመስቀሉ ሁላችን አንድ አካል ሆነናል። ከእግዚአብሔር ጋር ታርቀናል፣ ከእርስ በርሳችንም ጋር ታርቀናል። በክርስቶስ ደም በመስቀሉ ላይ በፈሰሰው ደሙ ምክንያት ጠላትነት ተወግዷል። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ተብሎ እንደተጻፈው ይህንን መንፈሳዊ አንድነት የመንፈስን ኅብረት አጥብቀው ከሚጠብቁ ነገሮች አንዱ የክርስቶስ ደምና የመስቀሉ ስራ ነው። የአማኞች ኅብረት ባለ ሁለት አቅጣጫ ነው። ምክንያቱም ወደ ላይ ከአብ ጋር፣ ወደ ጎን ደግሞ ከእርስ በርሳችን ጋር ያገናኘናል። የክርስቶስ መስቀል ከእግዚአብሔር ጋርና ከቅዱሳን ጋር በጤናማ ኅብረት መኖር የሚችል ሰው በክርስቶስ ደም የተዋጀና የመስቀሉ ስራ በትክክል የገባው ሰው ነው። ከእግዚአብሔር ጋር ወደ ላይ ጤናማ ኅብረት ወይም ግንኙነት የሌለው ሰው ከአማኞች ጋር ደግሞ ወደ ጎን በጤናማ ኅብረት ወይም በመንፈስ ኅብረት ለመኖር አይችልም። እርስ በርሳችን እያንዳንዳችን የሚል ቃል ወይንም ሐረግ በዚህ በአዲስ ኪዳን ውስጥ 20 ጊዜ ተጠቅሷል። ከእርሱ ጋር ኅብረት አለን ብንል፣ እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። አንደኛ ዮሐንስ ምዕራፍ 1 ቁጥር 6 እና 7። ለእያንዳንዳችን ኅብረት አለን። ግን ከአብና ከወልድ ጋር መጀመሪያ በጤናማ ኅብረት ውስጥ ካለን እግዚአብሔር አብና ወልድ ብርሃን ነው፣ በብርሃን ነው የሚመላለሰው። እኛም በብርሃን ወይም በጤናማ መንፈሳዊ ኅብረት እንመላለሳለን። ክርስቲያናዊ ኅብረት ወይም የአማኞች ኅብረት ለክርስትና ሕይወት ቁልፍ ጉዳይ ነው። ችላ ልንለው አንችልም። ከአካል የተገነጠለ አንድ ብልት ለምሳሌ እጅ ወይም እግር ወይም ጆሮ ቢገነጠል ሕይወት የለውም። ልክ እንደዚያ ነው። ከቅዱሳን ኅብረት የክርስቶስ አካል ከሆነችው ቤተ ክርስቲያን የተነጠለ ሰው ብቻውን ለመኖር ቢሞክርም አይዘልቅም፣ ደርቆ መቅረቱ አይቀርምና ከአካል እንደተገነጠለ አንድ ብልት ነው የሚሆነው። በክርስቶስ አማኞች እርስ በርሳቸው በፍቅርና በእምነት እንዲሁም በመጽናናት መደጋገፍ አለባቸው። እያንዳንዳችን እርስ በርሳችን የሚል ቃል ይሰመርበታል። ወደ 20 ጊዜ ተጠቅሷል በአዲስ ኪዳን ውስጥ። የክርስቲያኖች ኅብረት በአዲስ ኪዳን ውስጥ ወደ 20 ጊዜ ተጠቅሷል። ራሱ ጌታ ኢየሱስ ነው ኅብረቱንም የመሰረተው፣ ስለ ኅብረቱም መጠባበቅ መመሪያ የሰጠው። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ መሆናችሁን አሕዛብ ሁሉ በዚህ ያውቃሉ። ፍቅር የቅዱሳን ኅብረት መጠበቂያ ዋና መሳሪያ ነው። የአማኞችን ኅብረት የሚጠብቁ እንቁ ባህሪያት አሉ። እነዚህም የመንፈስ ፍሬን መለማመድ፣ ገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬ ግን ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው ይላል። እንደነዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስም የሆኑቱ ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ እያለ ይመክረናል የእግዚአብሔር ቃል። ይህንን መንፈሳዊ ፍሬ ማፍራት ዳግመኛ ከተወለደው እውነተኛ አማኝ ከሆነው የእግዚአብሔር ልጅ ብሎ ራሱን ከሚጠራው ግለሰብ ሁሉ ይጠበቃል። መንፈሳዊ ፍሬ ማፍራት ክርስቶስን ያማከለ ማዕከሉ ያደረገ ምክር፣ መጽናናት፣ የመንፈስ ኅብረት፣ ምሕረትና ርኅራሄ፣ አንድ ሐሳብ፣ አንድ ፍቅር፣ አንድ ልብ ሊኖረንና ልንለማመድ ይገባናል። ፊልጵስዩስ ምዕራፍ 2 ላይ ከቁጥር 1 ጀምሮ ባለው ክፍል ይህንን እናነባለን። አንድ ልብ፣ አንድ ፍቅር፣ አንድ ሐሳብ፣ አንድ መጽናናት፣ አንድ የመንፈስ ኅብረት፣ ምሕረትና ርኅራሄ ለእርስ በርሳችን ልናሳይ ይገባል ማለት ነው። የመንፈስ ኅብረት እንዲጠበቅ። ከራስ ይልቅ ባልንጀራን ማስቀደም ሌላው እንቁ ባህሪ ነው የቅዱሳንን ኅብረት ለመጠበቅ። ጌታ ኢየሱስ ክርስቶስ ራሱን እንዳዋረደ የትሕትና ትልቁ ምሳሌያችንም እርሱ እንደሆነ ሁሉ እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትሕትና ይቁጠር የሚል መመሪያና ምክር ተሰጥቶናል። ፊልጵስዩስ 2 ላይ የክርስቶስን የአስተሳሰብ ስልት መከተል የቅዱሳንን የመንፈስ ኅብረት የሚጠብቅ እንቁ ባህሪ፣ የሰዎችን ባህላዊ አስተሳሰብ ስልት ሳይሆን የክርስቶስን የአስተሳሰብ ስልት እንከተላለን። ያን ጊዜ ክርስቶስ ራሱን ዝቅ አድርጎ እኔን ወራዳ ምናምንቴ የሆንኩትን ሰው እንደወደደኝ፣ ዝቅ ብሎ እግሬን እንዳጠበ እኔም ባልንጀራዬን በዚህ አካሄድና መነሻ መውደድና መቀበል ይጠበቅብኛል ማለት ነው። እርስ በርሳችን እያንዳንዳችን የአማኞችን የመንፈስ ኅብረት መጠበቅ ክርስቶስን ማገልገል ማለት ነው። ኅብረትን መጉዳት ግን ክርስቶስን እንደ መቃወም ነው። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርም መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይለናል መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16 እስከ 17። የቅዱሳን ኅብረት በግልም በማህበርም የእግዚአብሔር ቤተ መቅደስ በመባል ይታወቃል። መንፈስ ቅዱስ የሚያድርበት ቤተ መቅደስ ነው። ስለዚህ የቅዱሳንን ኅብረት መጉዳት ወይም ማፍረስ ክርስቶስን መቃወም ነው። እግዚአብሔርን መቃወም ነው። እግዚአብሔር እንደውም እርሱን ያፈርሰዋል የሚል ብርቱ ማስጠንቀቂያም ተሰጥቶናል። ለክርስቲያኖች ያለንን ፍቅር ስንገልጽ ለክርስቶስም ያለንን ፍቅር መግለጻችን ነው። ለክርስቶስ ያለን ፍቅር ሌሎችን በማገልገልና ለሌሎች ጥቅም ቅድሚያ በመስጠት ይገለጻል። እርስ በርሳችን ስንዋደድና ስንከባበር የቅዱሳን የመንፈስ ኅብረት ይጠበቃል። እርስ በርሳችን ስንነታረክ፣ ስንበታተን፣ ስንጨቃጨቅ እንዲሁም ደግሞ ስንጣላ የክርስቶስ ቤተ መቅደስ ይጎዳል። ክርስቶስን መቃወማችን እንደሆነም ማስተዋል አለብን። ስለዚህ የእርስ በርሳችን ኅብረት የቅዱሳን የመንፈስ ኅብረት እንዲጠበቅ አንደኛ እርስ በርሳችን እንዋደድ፣ የወንድማማች ፍቅር ይኑር ተብሎ እንደተጻፈው ሮሜ ምዕራፍ 12:10 ላይ እርስ በርሳችን እንዋደድ፣ እርስ በርሳችን ደግሞ እንከባበር፣ በአንድ ሐሳብ እንስማማ። የማያስማሙ ነገሮች ቢከሰቱ እንኳን የራሳችንን ጥቅም ወደኋላ ጥለን ለቅዱሳን ወይም ለሌሎች ጥቅም ቅድሚያ በመስጠት በአንድ ሐሳብ እንስማማ። እርስ በርሳችን እንቀባበል። ክርስቶስ ለእግዚአብሔር ክብር እንደተቀበለን እኛም ለእግዚአብሔር ክብር እርስ በርሳችን እንቀባበል። ሌላውን በፍቅር እናገልግል። ቸርነት ቸሮችና ርኅሮች እንሁን። በዚህ የእርስ በርሳችን ኅብረት ይጠበቃል። በጥበብ እናስተምር፣ እንገስጽ፣ እናም እንተናነጽ፣ ኅብረታችን እንዲጠበቅ። ለፍቅርና ለመልካም ስራ እንነቃቃ። አንድነት ወይም እንግድነትን እንቀባበል። እንግድነትን መቀባበል መጽሐፍ ቅዱሳዊ ምክር ያለበት ነው። እንዋደድ። የእርስ በርሳችን ኅብረት ፋይዳዎች ምንድን ነው? ፋይዳው የእርስ በርሳችን ኅብረት የቅዱሳን የመንፈስ አንድነት ሲጠበቅ ምን ይሆናል? ፋይዳው ምንድን ነው? የእርስ በርሳችን ኅብረት በውጭ ላሉት አሕዛብ ምስክርነት ወይም መልእክት አለው። ጌታ ኢየሱስ ዮሐንስ ወንጌል 13 ላይ እንደተናገረው እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ አሕዛብ ሁሉ በዚህ ያውቃሉ ብለዋል። ለምናገለግለው ሕዝብም ለቅዱሳንም የሚያንጽና የሚያበረታታ ምሳሌነት አለው። እርስ በርሳችን ስንዋደድ እንዲሁም ደግሞ የመንፈስን ኅብረት ስንጠብቅ ጸሎታችን በእግዚአብሔር ዘንድ ተሰሚነት ያለው ዋጋ ያለው ይሆናል። ፍሬ ያለው መልስ ያለው ይሆናል። እርስ በርሳችን ስንከባበር ይህ መጽሐፍ ቅዱሳዊ ነው። በአንድ ልብ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል ተብሎ ተጽፏል። ጌታ ኢየሱስ ተናግረዋል። የእርስ በርሳችን ኅብረት መጠናከር የምናስተላልፈው ልዩ ልዩ መልእክት ቤተክርስቲያን ውስጥ ተሰሚነትና ተቀባይነት እንዲኖረውም ያደርጋል። የሐዋርያት ሥራ ምዕራፍ 6 ቁጥር 15 ላይ እንደምናነበው ሐዋርያት ተሰባስበው መመሪያ ውሳኔ ያስተላልፉ ነበር። ምዕመናን ሁሉ በአክብሮት ይቀበሉ ነበር። አንድ ልብ ስለነበራቸው፣ አንድ መንፈስ ስለነበራቸው ሐዋርያት። መንፈሳዊ ጤንነታችን የሚጠበቀው እርስ በርሳችን ስንዋደድና ስንከባበር ነው። ራስ ምታት ነው የሚሆነው ከሌሎች ጋር ተጋጭቶ፣ ተጨቃጭቆ ወይንም ደግሞ ህብረትን አፍርሶ መኖር ራስ ምታት ውስጥ መኖር ነው። መንፈሳዊ ጤንነት የሚኖረን ግን እርስ በርሳችን ስንከባበርና ስንዋደድ ነው። የቅዱሳን ህብረት እንቅፋቶች አሉ። አንደኛው በወገናዊነት መከፋፈል፣ በዘረኝነት መከፋፈል፣ እኔ ይበልጥ እኔ ይበልጥ በሚል ስሜት መከፋፈል የቅዱሳን ህብረት ጠንቅ ነው፣ እንቅፋት ነው። ውሸትና የማያንጽ ቃል መናገርም የቅዱሳን ህብረት ጠንቅ ነው። ስጋዊነት ወይም ያልበሰለ ያልተለወጠ ህይወትም የቅዱሳን ህብረት ጠንቅ ነው፣ እንቅፋት ነው። ትዕቢትና የበላይነት ስሜት፣ እኔ እበልጣለሁ፣ እሱ ከኔ በታች ነው ብሎ ማሰብ፣ በአእምሮ ውስጥ ይህንን ሀሳብ ማስተናገድ እንቅፋት ነው፣ የቅዱሳን ህብረት ጠንቅ ነው። ሌላው የቅዱሳን ህብረት ጠንቅ የሚሆነው በመንፈሳዊ ህይወት አለማደግ ወይም መንፈሳዊ ድካምና በብስለት አለማደግ ለቅዱሳን ህብረት ጠንቅ ነው። ይሄ ሁሉ መጽሐፍ ቅዱሳዊ ነው። እንግዲህ ህብረታችን ወይም መንፈሳዊ አንድነታችን እንዲፋፋ ምን እናድርግ? ህብረታችንን የሚጠብቁ መንፈሳዊ ቅመሞች ትሕትና፣ ቅድም ኤፌሶን 4 ላይ አይተናል። በትሕትና ሁሉ በየዋህነት፣ በትዕግስት፣ በፍቅር እንድንኖር ተመክረናል። ትሕትና ማለት ትርጉሙ ሆን ብሎ ራስን ማዋረድ ማለት ነው። ትሕትና ማለት የፍርሃት ወይም የበታችነት ምልክት ሳይሆን ለሌሎች ጥቅም ሲባል ሆን ብሎ ራስን ዝቅ ማድረግ ማለት ነው። በአእምሮ የመብሰልና አርቆ የማሰብ ውጤት እንጂ ትሕትና የበታችነትና የፍርሃት ምልክት አይደለም። ለትሕትና ትልቁ ምሳሌያችንም ጌታ ኢየሱስ ነው። ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና ብሏል ማቴዎስ 11 ላይ። የዋህነት ሌላው የቅዱሳንን ህብረት የሚጠብቅ ሙጫ ወይም መንፈሳዊ ቅመም ነው። የዋህነት ማለት በጌታ መታመንና ጥቃትን አለመፍራት ነው። በሌሎችም ጥቃትን አለማድረስ እንዲሁም ጥቃትን አለመፍራት የዋህነት ነው። እንደ እርግብ የዋሆች ሁኑ ተብለናል። እንደ እባብ ብልሆች። እርግብ ጥቃትን አታደርስም፣ ጥቃትንም አትፈራም። ዘው ብላ ወደ ቤት ትገባለች፣ ወደ ሰው መኖሪያ ቤት። ጥቃት አትፈራም፣ ጥቃትም አታደርስም። ስለዚህ ነው ጌታ ኢየሱስ እንደ እርግብ የዋሆች ሁኑ ያለው። ትዕግስት ሌላው የቅዱሳን መንፈስ የሚጠበቅበት መንፈሳዊ ቅመም ነው። ትዕግስት ማለት ለሌላው ጥቅም ሲባል ጉዳትን መቻል ወይም መታገስ ማለት ነው። ትዕግስት ማለት ሌላውን ለመጥቀም ሲባል ጉዳትን መቻል። ኢየሱስ ክርስቶስ እኛን ሊያድነን ሲል ታገሰ። በመስቀል ታግሶ እንደሞተልን እናውቃለን። ለትዕግስትም ትልቁ ምሳሌ ኢየሱስ ነው። እኛን ለማዳን እኛን ለመታደግ ሲል ከሰይጣን፣ ከኃጢአት፣ ከሞት፣ ከሲኦል፣ ከኩነኔና ከእርግማን ሊያድነን ታግሶ በመስቀል ላይ መከራን ተቀበለ። ለትዕግስትም ትልቁ ምሳሌያችን ኢየሱስ ክርስቶስ ነው። ሌላውን ለማዳን ለመጥቀም ሲባል ጉዳትን መቻል ትዕግስት ይባላል። ፍቅር ነው ሌላው ህብረታችንን የሚጠብቅ መንፈሳዊ ቅመም ወይንም ጠቃሚ ሙጫ። ፍቅር ማለት ስለ ሌሎች ጥቅም ሲባል መስዋዕትነትን ለመክፈል ፈቃደኛ መሆን ማለት ነው። እንግዲህ ወገኖች ሆይ፣ የቅዱሳንን የመንፈስ አንድነት እንጠብቅ። በቅዱሳን ህብረት እንድንኖር እግዚአብሔር ጠርቶናል። የመጠራታችን አንዱ ዓላማ በቅዱሳን ህብረት ውስጥ የመንፈስን አንድነት ለመጠበቅ እንድንተጋ ነው። በቅዱሳን ህብረት ውስጥ የመንፈስን አንድነት በመጠበቅ እንድንኖርና እንድንተጋም የጠራን አምላክ እግዚአብሔር አባታችን በጸጋው ይርዳን። አሜን።